TikTok Creative Award ኢትዮጵያ በዱባይ ሀገር ለመጀመሪያ ጊዜ August 17 ሊካሄድ ነው። ይህን የገለጸው ደግሞ ዞላ Entertainment አዘጋጁ ነው። ለማዳም ቅመሞች በእርዳታ በ charity ዘርፍ በጎ ነገር ያደረጉ ቲክቶከሮች እንዲሁም በንግዱ ዓለም የማዳም ቅመሞችን ወደ ንግዱ እንዲገቡ ያደረጉ ቲክቶከሮች እንዲሁም content creator ኦች አሁን ላይ ሊሸለሙ እንደሆነ ዜናውን ሰምተናል። የምርጫ ሁኔታና ሂደቱ ደግሞ እጅግ በጣም ቀላል ነው። ሉሲ ቤስት የሚል account ቲክቶክን follow አድርገው እዛ ውስጥ ይህ ቪዲዮ ተዘጋጅቷል። እዚህ content creator ኢትዮጵያውያንን እንዳለ ኮድ አላቸው። በኮዳቸው መሰረት comment ላይ ማስቀመጥ ነው። የፊታችን ቅዳሜ July 26 ዱባይ በሚገኘው ሀያት ፕሌስ ሆቴል ዳኞች እንዲሁም ተመራጭ ቲክቶከሮች በተገኙበት ምርጫ ማስጀመሪያው ቀን ይፋ እንደሚደረግም ታውቋል። ታዲያ August 17 ከመድረሱ በፊት ምርጫውን ማከናወን አለባችሁ። Best content creator እንዲሁም businessman፣ charity ላይ የሚሰሩ ኢትዮጵያኖችን መምረጥ ደግሞ የእናንተ ኃላፊነት ይሆናል። ምርጫው ሀገር ውስጥም ከሀገር ውጭም ያሉ ማንኛውም ሰዎች ምርጫው ላይ መሳተፍ ይችላሉ። ምርጥ content creator የተባሉት በሙሉ ዝርዝር ውስጥ አሉ። እነሱን መርጦ አሸናፊ ማድረግ ነው። የእናንተ በዱባይ ሀገር የሚገኙ best TikTok creator ኦች እነማን ናቸው? ምርጫው እነሆ በይፋ ተጀምሯል። በድጋሚ የምትመርጡበት ቦታ ሉሲ ቤስት የሚል ቲክቶክ account እሱም follow ታደርጉና እዛ ውስጥ የምትፈልጉትን ሰዎች የተዘረዘረው ቪዲዮ ላይ በተሰጣቸው ኮድ መሰረት መምረጥ ነው። በዚህም ቲክታከሮቹ በተሰጣቸው ኮድ ዱባይ_A1 እስከ ዱባይ_A18 ድረስ እነሱም መምረጥ፣ comment ላይ መጻፍ፣ ተሸላሚ እንዲሆኑ ወይም አሸናፊ እንዲሆኑ ማድረግ ትችላላችሁ። ድምፅ መስጠት የሚጠናቀቀው August 16 በኢትዮጵያ ሰዓት አቆጣጠር ሌሊት 6 ሰዓት ወይም በዱባይ ሰዓት አቆጣጠር 12 ሰዓት ይሆናል። አንደኛ እስከ ሶስተኛ የወጡትም ተሸላሚ ይሆናሉ። እናንተ የምትፈልጉትን content creator ዱባይ ሀገር የሚገኙ best የምትሏቸውም መምረጥ ትችላላችሁ። መልካም እድል ለተወዳዳሪዎች። ይህ የሚኖር ህይወት ነው። ሰላም።
ወንጀለኛ ስላልሆንኩ ነው ያልቀረብኩት። አላዛርም ሆነ ማንንም የገጨሁት ሰው የለም። ቦታ እኔ ንጹህ ሰው ነኝ። የህግ አካል ነኝ ብላችሁ ብታስቡ ከሆነ ፖሊስ ለብሳችሁ ከመጣችሁ ብቻ ነው እኔ እስር ቤት መሄድ የምችለው። አለበለዚያ አልሄድም። አሁንም አልሄድም።
የህግ አካል ነን አሉ። ምንድን ነው? እያንዳንዱ ነገር ደግሞ ዋጋ ያስከፍላል።
እንድነካኝ አልፈልግም። እንዴ እንድነካኝ አልፈልግም።
እሺ በስራ
አልሄድም። የህግ አካል ነኝ ብለህ ታስብ ከሆነ የህግ ልብስ ለብሰናል
እኮ ፖሊስ ጣቢያ ትሆናለህ።
ለብረባለኩ ልቀቀኝ። አልሄድም። እንዴ
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያ እንዲሁም ኤርትራውያን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ያለውን እግዚአብሔር ይመስገን ደህና ነኝ። እናንተም በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልይ እያልኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እስካሁንም ቤተሰብ ሆናችሁ ጎበዝ በርቺ እያላችሁ like እና share፣ subscribe ስለምታደርጉ ስለምታበረታቱኝ ሁሉ ከልብ እያመሰገንኩ እንግዲህ ዛሬ ማታ ላይ በኤፋ ቤት የተለቀቀውን ቪዲዮ አይታችኋል። እንደጠበቅነው እንደገመትነው ያው ኤፋ ወደ እስር ቤት ተወስዷል ማለት ነው። እንግዲህ ስለ እስር ቤቱና ስለ አንዳንድ ነገሮቹ እንዲሁም ስለ comment ኡ አየት አየት አድርገን comment ኣችንን በዝርዝር ለማንበብና ሀሳባችን ለመስጠት እንሞክራለን። በቅድሚያ ግን ትናንት የተደረገው ነገር አሁን ወንጀል ነው። ሲቪል ለብሶ ሰውን እንደዛ እያዳፉ ወደ ህግ ቦታ መውሰድ በራሱ ወንጀል ነው። ይሄ ልጅ በፖሊስ ከተፈለገም normal ልብስ ለብሰው በስነ ስርዓት ነው እሱን ማሰር የሚችሉት እንጂ እንደዚህ እየተገፋ እየተደፋ አይደለም። ስለዚህ ስህተት ነው ይሄ የተደረገው ነገር ማለት ነው። እስኪ comment እናንብብና ከ comment ኡ በኋላ ደግሞ ሀሳባችን እንሰጣለን። አላዛር ግን የበላበትን ወጪ ሰባሪ ነው ባለ የመጀመሪያ ደረጃ መጠሪያ ለተጠሪው በእጅ ነው የሚሰጠው። ሲቀጥል ደግሞ የህግ አካል ነኝ ባይ ቅድሚያ ህግና ደንቡ ማክበር አለበት። አይ ኢትዮጵያ ህግ በጣም አላዛር ግን ባለጌ ነህ። Comment ላይ ካርጉልኝ ምን ይሰራልሻል? አላዛር ነፍስህን አይማረው። ድራማ እየተሰራብን ነው። ኢትዮጵያ ፖሊስ የሌለበት ሀገር ነው የምትኖሩ። በጣም ታሳዝናላችሁ። የህግ አካል የራሱ በደንብ ልብስ የደንብ ልብስ አለው። ተጠያቂዎች ናችሁ እናንተ። አቤት ኤፋ ህልሁን ጀግንነቱን ሲወድለት የምር የኔ አንበሳ የሆነ የተሽለጠለጥኩ አይደለም፣ ቆፍጠን ያለ ጀግና። የምራው ኤፋ እኮ ከመጀመሪያ ጀምሮ ዩቲዩብ ላይ ሲመጣ በቃ ግንባሩን ኮስኩሶ ነው ወደ እናንተ የሚመጣው። እንደዚህ መልመጥመጥ መሽለጥለጥ ምናምን አይመቸውም። አሁን መንግስት በሩቅ ስነ ስርዓት የሌላቸው የት ነው ፖሊስ በፖሊስ የሚመስለው? ደግሞ የእናንተ ድራማ መቼ ነው የሚያልቀው? አዎ እንደ ድራማው ነው በነገራችን ላይ የምናወራው ማለት ነው። የአላዛርን subscribe ማን ነው እንደኔ ያነሳው? ኤፋ ይዞክ ወኔ አብርሃም በአንድ በኩል ያሳዝነኛል። ወይ የጋሽዬ ልጆች ፈጣሪ ከሰው ይጠብቃቸው። የሚያሳዝነው ሁኔታ ሁለቱም ድራማ ነው። ወላ አብርሃም ወላ ኤፋ ድራማ ነው እየሰሩ ያሉት። ለምን ይሸሻል? ህግ ልብስ ለብሰው መጥተው መያዝ አለባቸው። እነሱ አፋቸውን ሸፍነው እነዚህ መቀጣት አለባቸው። የህግ አካል መመታት እንኳን መንካት የለባቸውም። እነዚህ የእሱ አጭበርባሪ ናቸው።
አንድ እንዳይታወቅ ፊቱን ሸፍኖ መጣ። የህግ አካል ፊት አይሸፍንም። የአላዛር በህይወትህ እየፈረድክ ነው፣ ጠብቅ። አንቺ እንደዚህ እውነት አጭበርባሪ ወንድ ነው አፍቅራለሁ የምትዩ አንቺ እኮ ነበርሽ አብረሽው አይደል? አሁን እሱ የሚልሽ አላዛር እንዳታምኚው እሱ ጋር አጣልቶ ወደ እሱ እንድትቀርቢ እና እንደፈለገ ጭንቅላሽ ላይ ሊወጣብሽ አስቦ ነው። አንተ ቦርጫም prank እያረክ ነው። ሲጀመር ድራማ ነው። ሲቀጥል የህግ አካል አይደለም፣ በስርዓቱ አይደለም ለመወሰን በጣም አሁን እኮ ይህንን የሚያምን ይኖራል። ይህ ሁሉ የቤዛ ስራ ነው። ምርጥ ድራማ ነው። አብሽሩ ኤፋዬ፣ የኛ መልካም እንደዚህ አያደርግም። አላዛር በጣም ባለጌ ነህ። አላዛርም በጣም አሰቃያሚ ሰው ነህ አንተ ሮቶህ። ኤፋ የኔ ጀግና፣ አላዛር በጣም ባለጌ ነህ። ድራማው ቆንጆ ነው። ትንሱዬ የኔ በሙሉ ኤፋ ጀግና ይዞ አላዛር በጣም ባለጌ ነህ። የውሸታም ጥግ። አንደኛ ሰዎች የመንግስት አካል አይደሉም። ኤፋ በጭራሽ መታሰር የለበትም የሚል ብቻ። አላዛር ክፉ ሰው ነህ አንተ። እነኚህ ፖሊስ አይደሉም ወይ? ልበቀልህ ነው። ምንም አትሆንም። እውነት ያሸንፋል። ሰው ይሄንን ያህል ከቱ ሆኖ አላዛር በጣም አጠፋ። አላዛር ግን ዋጋህን ታገኛለህ። የሆንክ ዚፍጥ። የስድቡ አይነት እኮ የምትገርሙኝ። አረ ይፋ እንደዚህ አያደርግም። ትንሱ ደግሞ እባክሽ አላዛር እንተየው አብዷል፣ አይሆንሽም። ከአላዛር ጋር ከሆንሽ ምንድን ነው አላዛር ታያለክ። አንተ ዘረጦ ባለጌ ነህ። ካላሰራው አሳስረከው አይደል? አንተ ባለጌ ስድ የገጨህን ትተህ ያልገጨህን አሳሰርከው ወንዳ እና እንደዚህን የመሳሰሉ በጣም ብዙ comment ኦች ተጽፈዋል። በነገራችን ላይ ግን የሰሩት ነገር ወንጀል ነው። አንደኛ ሲቪል ለብሰው ልክ ኤፋ የጠየቀውን ጥያቄ አላሟሉም። ሁለተኛ ደግሞ ማክስ እንዴ ፖሊስ ሆኖ ለምንድን ነው ማክስ የሚያደርገው? ሰው እንዳያየው ነው። መቼም አንድ ሰው ማክስ የሚያደርገው ሌባ የሆነ ሰው ወይም ደግሞ አንድን ሰው ሊያጠቃ የመጣ ሰው ብቻ ነው። እኔ ሲመስለኝ ግን ያው ኤፋን እያሳገተው ያለ ነው ይመስለኝ እንጂ እየታሰረ አይመስለኝም። የድራማው ሂደት እንደዛ ይሆናል ብዬ አስባለሁ። እንደዛ ብታረጉት ጥሩ ነው። ታሰረ ተብሎ በየፖሊስ ጣቢያ ሲፈልጉት የሚገኙ ጥቂት ሰዎች አዘጋጁና ከዛ በኋላ ታስሮ ሳይሆን ታግቶ እንደሆነ ከዛ አድራሻው እንደጠፋ እያረጋችሁ አሁን share ያደረገው ማን ነው? እሱ አላጠፋም። እንግዲህ ማን ነው account ኡ ትንሱ ጋር ይመስለኛል። ያው እንደ ድራማው ማለት ነው። Share ያደረገችው አሉ እሷ ናት። እና ምን ብለሽ ታረጊ መሰለሽ ቪዲዮ ስትሰሪ አሁን ለቀጣይ አድራሻው እንደጠፋብሽ ኤፋ በየፖሊስ ጣቢያው እንደፈለግሽው ያኔ ተከትለሽ ስትሄጂ በመኪና ይዘውት እንደጠፉ ትሰራላችሁ ማለት ነው። ከዛ ታገተ እያልሽ በየቀኑ እየመጣሽ እሪ ነው እሪ እየታደረስከው እያልሽ አላዛር ጋር መጨቃጨቅ ስፖርት እንዲሰራ ማድረግ አለብሽ ማለት ነው። አንቺም በፖሊስ ታሳድጀዋለሽ። እንደዚህ እንደዚህ እያደረጋችሁ ይቀጥላል ማለት ነው። እንደዛ ነው አካሄዱ የሚመስለኝ። በተረፈ ፖሊስ እንደ ወንጀለኛ በዚህ መልኩ በፍጹም አያደርግም። ትክክለኛ ሰው ቢሆን ኖሮ ይሄንን ነገር በፍጹም በህጋዊ መንገድ ነበረ የሚጠይቁት ማለት ነው። ለማንኛውም ቤተሰቦች like እና share፣ subscribe ማድረግ አትርሱ። Subscribe ስታደርጉ ደግሞ የደወል ምልክቷን ተጫኑ። እስካሁንም ለምታበረታቱኝ ከልብ አመሰግናለሁ። ወዳችኋለሁ። መልካም ጊዜ። ቻው ቻው።